ሰላም ሰላም የቶጎና ቲዩብ ቻናል ተከታታዮች፣ አሁን በዚህኛው part ደግሞ የምናየው average እንዴት እንደምንሰራ ነው። Average እንዴት እንደምንሰራ ነው ያለን። እንደተለመደው Dev C++ programming ኡን መጫን አለብን። ከጫን በኋላ open እናደርጋለን። Open ካደረግን በኋላ የ Dev C++ compiler program ይከፈታል። እዚህ ጋር ፋይል ብለን ወይም እዚህ ጋር new የምትለዋን source file የምትላለች እሷ እናስገባለን። በማስቀጠል include iostream hash ኧን ተጠቅመን include iostream using namespace std semicolon እናስገባለን። እዚህ ጋር using std then include conio እናስገባ conio.h then main function እናስገባለን። Int main brace ኡን እንከፍታለን። እዚህ ውስጥ statement እንጽፋለን። አሁን ደግሞ double ብለን እንስራ። Double declaration እናስገባ። Double data type ኡ ማለት ነው። ሁለት variable ኦችን እናስገባለን። ሁለት value የሚቀበልና የሁለቱን ደግሞ average የሚወስድ አለ። Summation ኑን አብረን አያይዘን መስራት እንችላለን። ባለፈው class ላይ አይተናል። G any variable መጠቀም፣ any variable ከ A እስከ Z መጠቀም እንችላለን። H sum ብዬ ላስገባ ግልጽ እንዲሆንላችሁ average AVG ልበለው average ን እዚህ ውስጥ sum ንም እንሰራዋለን average ም ግን ማለት እኛ ትኩረት የምናደርገው average ኡን ነው። Average ለመስራት ነው። Average ኡን እንሰራለን ማለት ነው። ስለዚህ cout enter አጠር ባለ መልኩ እንሰራ። Enter the value of g and h እነዚህ ያስገባናቸው variable ኦች ናቸው ማለት ነው። Slash n new line እንዲሰጠን ማለት ነው። Then cin g cin h ማለት ነው። እዚህ ጋር የ h ን ሁለት ቁጥሮችን ነው ሰርተን average እንዲሰራልን፣ average የሁለት ቁጥሮችን average ነው የፈለግነው። እንግዲህ ደምሮ ለሁለት ያካፍላል፣ ያኔ average እናገኛለን ማለት ነው። ሁለት ቁጥሮችን ይደምርና average ን ለሁለት እናካፍል average እንድናገኝ ነው። ከዛም በኋላ እንግዲህ እዚህ declaration ወሰድን cout አለን። አሁን ደግሞ instruction እንሰጠዋለን ማለት ነው። ምን ያደርጋቸው? ሁለት ቁጥሮችን ከተቀበለ በኋላ ምን ያደርጋቸው? Average እንዲሰራልን ነው የተፈለገው ማለት ነው። እዚህ ጋር sum ብለን g plus h ይሄ ሁለቱን ይደምራል። Then AVG ያልነው average እዚህ ጋር ያስቀመጥነው እዚህኛ ያስቀመጥነው AVG አለች equal to sum ማለት ነው። ሁለቱን ቁጥሮች ይደምርና ለዚህ ይሰጣል። ስለዚህ average ለመስራት ደግሞ ሁለት ቁጥሮች ሲካፈል divide by two ሁለት ቁጥሮችን ወሰደ ማለት ነው። ሁለት ቁጥሮች ይደምራል፣ ለሁለት ያካፍላል። Average ኡ የምናገኘው ሁለት ቁጥሮች ድምር ከዛን ለ average እናገኛለን ማለት ነው። ሁለት ቁጥር ደምረን number of value ዎችን ወስዶ ደምሮ ለሁለት አካፍሎ የምናገኘው average ነው። Cout the result ብለን result የምንፈልገውን ማስቀመጥ እንችላለን። እዚህ ጋር result is ብለን እችኛዋ AVG ብለን እንጽፋታለን። እዚች AVG ነው፣ እዚች ጋር ያለችውን AVG እንዲያወጣልን ማለት ነው። Semicolon gauge return 0 semicolon then save እናደርገው ይሄንን ፋይል። መጀመሪያም save ይቻላል፣ ቀጥሎም save ማድረግ ከጨረስን መሀል ላይ የሚቻል ማለት ነው። Average.cpp ብዬ save አደረኩት ማለት ነው። Then compile እናደርጋለን። Compile error አለው የለም የሚለውን run እንላለን። Error የለውም። እዚህ የኤች እና የጂን የኤች እና የጂን value አስገባ ነው። ለ G value ላስገባ እንሰ 4 ለ G ለ H ደግሞ 2 ላስገባ። እዚህ 2 ሲደመር 4 6፣ 6 ሲካፈል ለሁለት 3 አደረገ ማለት ነው። እዚህ ጋር ሁለቱን ቁጥር 4 ሲደመር 2 ድምሮቹ እዚህ መጡ፣ 6 መጣ። Average ሲመጣ ደግሞ 6 ሲካፈል ለሁለት አደረገው ማለት ነው። ልክ በዚህ መሰረት value ን እየቀያየርን ማስገባት እንችላለን ማለት ነው። ሁለት ቁጥሮችን ተቀብሎ የሚሰራልን average ማለት ነው። ደምሮ ከዛም ደግሞ አካፍሎ የሚሰራልን ማለት ነው። በዚህ መሰረት በሌላ መንገድ ደግሞ እዚህ ጋር sum ንም ሳንጠቀም ቀጥታ average ን መጠቀም እንችላለን። ይሄን ሌላኛው አማራጭ ነው። እዚህ ጋር average ኡንም sum ኑም አንድ ላይ ማውጣት ይችላል ማለት ነው። እዚህ ጋር አያይዞ cout ብለን እየቀያየርን መጠቀም እንችላለን። እዚህ ጋር ለምሳሌ መጀመሪያ የ sum ኡ እንዲያወጣ result sum ብንለው ይሄኛውን፣ ይሄ ደግሞ result እዚህ ጋር the result of ብለን average ማለት እንችላለን። በፈለግነው መስራት እንችላለን እዚህ ጋር ማለት ነው። እቺኛው ጋር sum ሁለቱንም አብሮ ማውጣት ይችላል። ይሄ በዚህኛው አሰራር ማለት ነው። Compile አድርገን እንየው። Compile then run። አሁን sum ንም የምናስገባው sum ንም average ንም አብሮ ይሰራልና ማለት ነው። በዚህኛው ላይ ለምሳሌ 6 4 ይሄው the result of sum is 10, the result of average is 5። አሁን ላይ እና ታች ማድረግ እንችላለን። እዚች ጋር እንደዚች አድርጌ ማስቀመጥ ግልጽ እንዲሆን እንዲህ አድርጌ እንትን አድርገው ለየብቻ እንዲያወርዳቸው ማለት ነው። የሁለቱንም result ለየብቻ እንዲሆን ያው ልድገመውና 6 6 4፣ 6 እና 4 10 ነው። The result sum 10, the result of average is 5። ሁለቱ ሲደመር 10፣ 10 ሲካፈል 2 5 ነው። አይ የግድ average ለመስራት summation የግድ መኖር አለበት ማለት አይደለም፣ መኖር የለበትም። አያይዘን ለማየት በዚህ መንገድ እንስራው። እዚህ ጋር average ን sum ን ላውጣው። እዚህ ጋር average ብቻ ነው። ይሄ ምንም አይሰራም። እዚህ ምን ማድረግ አለብን? G plus H ነው የምንለው። እንደዚህ ግን አስቀምጠን ትክክል ነው፣ ግን በ bracket ውስጥ ማስገባት አለብን ማለት ይሄ BODMAS የሚባለው አሰራርም ስላለው bracket ውስጥ እናስገባለን ማለት ነው። እዚች ጋር bracket ውስጥ እንዘጋታለን። በዚች መንገድ እንጽፋታለን እንደዚህ ማለት ነው። ስለዚህ ይሄኛ አለማስገባት እንችላለን። ስለዚህ average ለመስራት የግድ summation መጠቀም አይጠበቅብንም። ስለዚህ ቀጥታ እዚህ ጋር average equal to in bracket ችኛዋን bracket ብዜቷን ሲካፈል ከውጭ ያደረኩኝ ማለት ነው። In bracket G plus H ሁለቱን ይደምርና ለሁለት ያካፍላል ማለት ነው። ከዛ the result of average is AVG ችኛዋን ይሰጣል ማለት ነው። ይሄኛው ደግሞ compile run run ቀጥለን ስለዚህ እዚህ ጋር ምሳሌ 9 ሲደመር 3፣ 9 ሲደመር 3 12 ነው። 12 ሲካፈል ለሁለት 6 ማለት ነው። ስለዚህ ይደምራል እዚህ ጋር ደመራቸውና የመጣውን 9 ሲደመር 3 12 ሆነ፣ ሲካፈል ለሁለት 6። ሌላው እዚህ ጋር double ነው የተጠቀምነው decimal number ኦችን እንዲያወጣለን። ለምሳሌ በ integer ጊዜ integer ብናደርገው ይሄንን integer ቢሆን በ integer እና በ double ልዩነቱን በዚህኛው calculation ላይ እናያቸው። Run ላድርገው። እዚህ ጋር አሁን 7 7 እና 5፣ 7 እና 5፣ 7 ሲደመር 5 ሲካፈል ለሁለት ማለት ነው። ስንት ሆነ? 6። እዚህ ጋር የሚያሳየን ስንት ነው? 12 ነው። Okay፣ የ fractional ወይ decimal number እንዲመጣ እስቲ እንዲህ እናድርገው። Run 5 ሲደመር 6፣ ሁለት ደግሞ ሲካፈል ሁለት አምስት ነው የመጣው፣ ግን አንዷን አላመጣትም። ማለት አምስት ሲደመር ስድስት 11 ነው። 11 ሲካፈል ለሁለት 5.5 ነው መምጣት ያለበት፣ ግን ያመጣን እሱ አምስት ነው። አንዷን ያላስገባት decimal number ኡን አላወጣም። ለምንድነው? Data type ኣችን integer ስለሆነ በ integer ጊዜ ተካፍሎ point በኋላ ያለውን value፣ ከ point በኋላ ያለውን value ያወጣልን በነጥብ ጊዜ ማለት ነው። ስለዚህ ይሄን ግን double ብናደርገው የዚህኛው መልስ ምን ሊሆን ይችላል? አምስት ሲደመር ስድስት 11፣ 11 ሲካፈል ለሁለት 5.5 ነበር የሚመጣው ማለት ነው። ስለዚህ አሁን 5.5 እንዳይመጣ ያደረገው የ data type ኣችን integer ስለሆነ ነው። ስለዚህ 5.5 እንዲመጣ ይሄን ቁጥር መልሰን ብናስገባ ማለት ነው 5.5 የሚመጣው መቼ ነው? እችኛዋን እናጥፋትና data type ኡን double ላድርገው። Then compile error ኡን check የሚያደርግልን ነው። Then run። አሁን በተመሳሳይ ሁኔታ እናስገባው። ስድስት ሲደመር አምስት ሲካፈል ለሁለት አሁን 5.5። ለምን? Data type ኡ double ስለሆነ ስድስት ሲደመር አምስት 11፣ 11 ሲካፈል ለሁለት 5.5። አሁን በትክክል አመጣ። የቀደሙ ልዩነት ምንድነው? አምስት ብቻ ያመጣ የቀደሙ data type ኣችን integer ነው። ይሄ ደግሞ double ነው። እዚህ decimal number ኡን አብሮ እንዲያወጣልን ነው ማለት ነው። በዚህ መሰረት average ን መስራት እንችላለን። ማንኛውም ቁጥሮችን እያስገባን ማየት እንችላለን። አንድ digit ብቻ ሳይሆን ከዛ በላይ digit ኦችን መጠቀም። 45 ሲደመር 62። አሁን እዚህ ጋር 45 ሲደመር 62 ሲካፈል ለሁለት አድርጎ average ኡ 53.5 መጣ ማለት ነው። እንደዚህ አይነቶችን decimal fractional number ኦች ወይም decimal number ኦች እንዳያመጣልን የሚያደርግልን የዚህ double ኡ ነው ማለት ነው። በዚህ መንገድ average ን በዚህ መሰረት መስራት እንችላለን ማለት ነው። በቀጣይ part ሌላ የ programming code ኦችን አብረን እናያለን። ስለነበረን ቆይታ እናመሰግናለን። ለተለያዩ ጓደኞቻችሁ ይህንን ቻናል ተጎና ቲዩብ channel ን like፣ subscribe በማድረግ እንዲሁም share በማድረግ ማጋራት ትችላላችሁ። መልካም ቆይታ።